ይሄ ሁለተኛውን ጉዳይ ልናነሳ ነው።
ከማስታወስ ጋር የተያዙትን አጠር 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 አድርገን እኔ የመጀመሪያው ይሄ ብዙ እንሸወዳለን። ይሄ ለማስታወስ ስንሞክር በመሸምደድ የለም፣ ይሄ በብዛት ፈተና ላይ እንደዚህ ብቻ ቀረብ ቀረብ ቀለል ያሉት ላይ መሸምደድ የሚለውን ነው የምንጠቀመው ነው። ሰዎች በቃ አይ ልሸምድደውና ችግር የለውም አስታውሰዋለሁ በኋላ በሚል ማለት ነው። መሸምደዱ ምናልባት መደጋገም ሊሆን ይችላል ወይ የሆነ ነገር ላይ ጽፎ እንደዚህ ብቻ ሰዎች በተመቻቸው ማለት ነው። ግን ይሄኛው በተለያዩ ጥናቶች አያዋጣም ነው ወይ ደግሞ ትክክለኛ ነገሮችን የማስታወሻ መንገድ አይደለም ነው ጥናቶቹ የሚያደርጉት። ይሄ በቃ አሁን ትይዘዋለህ እንጂ ትንሽ ቆይተህ ብዙም detail ኡን የማታውቀው ነገር የለም፣ ውስጥ ውስጡን የማታውቀው ይሆናል። በአንጻሩ ግን ትክክለኛው ይሄ የማስታወስ መንገድ እንደዚህ ከመደጋገም በተለየ ከነገሮች ጋር ማገናኘት፣ ከነበርክባቸው ሁኔታዎች ጋር ማገናኘት፣ እሱ በቃ አጥኚዎቹ ሲያዩትም በጣም የተሻለ ሆኖ ነው። አሁን ለምሳሌ ሙዚቃ እየሰማህ ከሆነ በቃ ከሙዚቃው rhythm ጋር ሊሆን ይችላል፣ የሆነ ቤት ውስጥ ካለህ ብቻ በተሻለ አቅም የማስታወስ እየተሞከረ ያለውን ነገር ከአንድ ነገር ጋር ማያያዝ።
ለምሳሌ የሙዚቃውን ዘፋኝ ስም ሰምተኸው ስሙ እንዳይጠፋብህ ከፈለግ ከሆነ የምታውቀው ሰው ካለ በዛ ስም ከዛ ጓደኛ ጋር ታያይዘዋለህ የሆነ ነገር በቃ ወዲያው እንድታስታውሰው።
በቃ በትክክል። እንደውም አሁን የሆነ ጊዜ እኛ high school ምናምን እያለንም እንዲያው ኬሚስትሪ ስንማር እንደዚህ አሉ፣ ይሄ እንደውም ናመንጌ እንደዚህ የሚል periodic table ኡን ለመያዝ
Periodic table ኡን
Periodic table ለማምጣት
ማለት ነው። እና
ለመያዝ ማለት ነው።
የሚቀራረቡ ነገሮች
አቀጣጥሎ።
ሌሎች የምናውቃቸው ነገሮች አሁን እኔ የለኝም ከኬሚስትሪ ትምህርቱ ብዙ ማስታውሰው፣ ግን ያችኛዋ በቃ ያያይዝንባት ነገር የለም፣ እንደ ግጥምም አርግቼ የሆነ ነገር አድርገው ነገሩ እስካሁን ድረስ አለ አይጠፋም።
አይጠፋም።
እና ሰዎችም በብዛት በእንደዚህ አይነት መንገድ የማስታወሱ በጣም የተሻለ ነው ይሄ ከመሸምደዱ ውጪ ማለት ነው። ከአንዳንድ ነገሮች ጋር ማያያዙ ማለት ነው። ሌላው ምን ያህል እናስታውሳለን? ይሄ በብዛት የመዋሸት ነገሩ ወይ ደግሞ ውሸት የሆነ ነገር ማስታወስ የመቻላችን ነገር ምን ያህል ሊሆን ይችላል ነው። ይሄ እንደውም ያዩት ከእንትኖች ጋር ነው። ይሄ ከምስክሮች ጋር፣ የሆነ ፍርድ ቤት እንደዚህ አይ ምስክሮች የሉም፣ ከእነሱ ጋር ነበሩ ወይ የሆነ ነገር አስታውሰዋል ወይ በሚል የተጠና ጥናት ነውና አንድ ይሄ Innocence Project የሚባለው የለም፣ ይሄ በተለይ ያለ ወንጀሎቻቸው ያለ ጥፋታቸው የታሰሩ ሰዎች ነፃ የሚወጣው ማለት ነውና አጠቃላይ ወደ 200 የሚሆኑ case ኦች ናቸው የታዩትና ከነዚህ ከ200 case ኦች ውስጥ 3/4ኛው የሚሆነው በቃ በብዛት 3/4 የሚሆነው በውሸት በሆነ የአይን ምስክር የተፈረደበት ነው።
ታስበው።
የ3/4ኛው ባስበው በጣም ቁጥሩ በጣም ትልቅ ቁጥር ነው። 3/4 ማለት ነው። ሲቀጥል ደግሞ አንዳንዱ ላ ምስክር አይደለም በእነዚህ 200 case ኦች ላይ የታየው ማለት ነው። አብዛኛው ይሄ multiple witness ኦች ያሉ ብዛት ያላቸው ምስክሮች ነበሩበት እና በቃ ሰዎች የሆነ ነገር ሲቀርብላቸው blur የሆነ memory የለም ወይ ደግሞ ግር ያለው ነገር በትክክል እና የሆነ በቃ ጊፍትን እንደዚህ እንደዚህ አይተሽ ነበር ብለህ የሆነ ነገር ብታሳያት ተመሳሳይ ነገር ካለና በቂ የሆነ pressure ወይ ግፊት ከተደረገባት አስታውሻለሁ በዛ ቦታ ነበርኩ እንደዚህ የማለት ነገር አለ።
ግልጽ ያልሆነላቸው።
ሲቀጥልም ደግሞ even እንድታስታውስ ከሚፈለግባት በላይ የለም ከሱ በላይ በቃ ከሆነ ነገር ጋር እያገናኘችው አይ አዎ እንደዚህ ነገር እኮ አይቼ ነበር እንደዚህ አይቼ ነበር እያለች በተለይ ደግሞ ሲደጋገም የለም ሰዎች ያንን ታሪኩን ደጋግሞ ሲናገሩት ያስታውሷቸውን ነገሮች ደጋግሞ ሲናገሩት ይበልጥ ብዙ ነገሮችን እየጨማመሩበት ብዙ ነገሮችን ያደረጉበት ይሄዳሉ ነውና አብዛኞቹ ይሄ በቃ የአይን ምስክሮች እንደዚህ በጣም የሚከብድ ነው። ለምን በቃ trick ሊደረግ ስለሚችል memory ያችን ነው። ሌላው ይሄ የትኛውን ነው በብዛት የምናስታውሰው? መጥፎውን ነው መልካሙን ነው? የህይወታችንን አካል ማለት ነው። እና ብዙ ሰዎች እንደውም መልካሙን ለማስታወስም ይፈልጋሉ፣ በአንጻሩ ደግሞ መጥፎውን መርሳትም ነው አይደል የምንፈልገው፣ በቃ እንዲነሳ ስለማንፈልግ ማለት ነው። ግን የፈለገ ቢጣር በብዛት በቃ አብዛኛው ቁጥር ላይ ያለው መጥፎ የሚባለው ነው። ይሄ negative ስሜቶቻችንን ነው የምናስታውሰው ነው። እና ለዚህ ምክንያት ደግሞ የተባለው ስንደሰት አእምሯችን ምንም አይሰራም። በቃ ደስታችን በቃ ይተወናል አይነት ነገር የለም፣ ሙሉ ለሙሉ ነው የሚተወን። በአንጻሩ ግን ሀዘን ላይ ስንሆን የተለያዩ ነገሮችን ነው የምናስበው። Even ማሰቡን ባትፈልግ አይምሮህ በቃ ስራ ይሰራል። አንተን ለማረጋጋት የተለያዩ ሰው ስሜቶች ስለሚፈጠሩ ማለት ነው። ሆርሞኖችን መርጨቱ እንደዚህ የለም የተለያዩ ነገሮችን ስለሚሰራ ሳትፈልገው በቃ የመርሳት ፍላጎት ሁላ ቢኖርህ መጥፎ የሚባሉትን አጋጣሚዎች አስረሳም ነው። እንደውም በሆነ ጥናት ላይ 2 እጥፍ ነው የሰዎች አይምሮ ላይ ያለው
መጥፎ ሲሆን
የመያዝ አቅማችን 2 እጥፍ ይጨምራል ነው ከደስታው ጋር ማለት ነው።
ከጥሩ
በዛውም ልክ ደግሞ detail ኦቹን ራሱ የደስታውን መደሰታችንን ነው እንጂ በጣም ጥቃቅን ነገሮችን ብዙ የማስታወስ ነገር አይኖረንም፣ ደስታው ላይ ለደስታ ያደረሱን ነገሮች ማለት ነው። በአንጻሩ ግን ከባዱ ነገር የመጥፎ ነገር ሲሆን እያንዳንዷን ያው እያንዳንዱ ብቻ በጣም በብዛት በጥልቀት ያንን ነገር የማስታወስ ነገሩ አለ ነው።
ልርሳም ብትል በቃ
የሚረሳ ይሆን?
ጥሩ ጥሩን ምንም አይመጣልህም። የመጥፎ መጥፎ
መጥፎም በደንብ የምናስታውሳቸው ካሉበት በብዛት ማለት ነው።
የሚካኤል በላይነህ ዘፈን አለ እንደዛ ለማስታወስ ስሞክር በቃ መልካም መልካሙ አይደለም ይመጣልኝ በቃ እናም ቢያለኝ መጥፎ መጥፎ አይኔ አሁንማ የሚለው ማለት ነው።
አንቺ መርሻ ምክንያት እሺ።
ይመሳሰላል። ሌላው flash bulb memories ይሏቸዋል። እነዚህ በቃ ልክ የሆኑን ይመስለናል ስናስታውሳቸው፣ በቃ እኛ ያስታወስንበት መንገድ የለም ልክ ነው ወይ ደግሞ ሙሉ ለሙሉ አግኝቼዋለሁ፣ እንዴት ነገሮች እንደተከናወኑ፣ ያው መጥፎም memory ቢሆን እንዴት እያንዳንዱ ሂደት እንደተከናወነ የለም እንደዛ ልክ ነን ብለን እናስበዋለን። እና ግን ይሄኛው በቃ ሙሉ ለሙሉ ሳይንሱ አጥኚዎቹ የለም እንደዚህ የሚባል ነገር ሙሉ ለሙሉ ማስታወስ የሚባል ነገር የለም ነው። እንደውም በቃ flash bulb ናቸው የሚመጡብን እነዚህ ልክ ባስታወስን ቁጥር ወደ ቦታው መሆን እና ይሄ alert የምናስተካክላቸው ነገሮች የሉም። በቃ ለኛ ለስሜታችን ደስ በሚለን መንገድ የሆነ የምናስታውሳቸው ነገሮች ያስተካከልን። ለምሳሌ ጊፍት ጮኻብኝ ቢሆን ያኔ ሳስታውሰው ግን አሁን ላይ ያን ነገር ስለማልፈልግ አይ ቀለል አድርጋ እኮ ነው የተናገረችኝ ወይ ሳትጮህብኝ እንደዚህ የለም። ስለዛን እያንዳንዱ የምናስታውሰው ላይ ረጋ ብላ እንደነገረችኝ ከዛ በኋላ ደግሞ ቀጣይ ሳስታውሰው ደግሞ አሻሽዩ የለም ይባስ ከረጋውን ደግሞ ያልፍና በጥሩ መንፈስ ነበር እንደዚህ እያለን ያስተካከልን የመሄዱ ማለት ነው። ግን የማስታወስ ችሎታችን የሚሉት እነዚህ flash bulb ያሉት ላይ በቃ 60% ነው ከተፈጠረው እውነታ የሰው ልጅ ሊያስታውስ የሚችለው 60% ነው። ከዛ በላይ በተለይ ከ10 ዓመት በላይ የሆኑ ትዝታዎች ሲሆኑ ይባስ እየቀነሰ ይሄዳል ነው ቁጥሩ። ግን በቃ መቼም የትኛውም ሰው የፈለገ ቢናገር ሙሉ ለሙሉ ማስታወስ አይችልም። 60% የሚሆነውን ብቻ ነው ማስታወስ የሚችለው።
የሚችለው።